አምንልሻለሁ እውነቱን ከነገርሽን። አሁን ልጁ የደፈርሻው ነው ወይንስ የሲሳይ?
የእሱ ነው፣ የሲሳይ።
ማሬ ምርመራ ሲመረመር እኮ ይታወቃል። አላየሽም? እንትን ላይ ቀርባ፣ ይሄ ምንድን ነበር፣ እዮሃ ሚዲያ ላይ ቀርባ ዲኤንኤ ተመርምሮ እውነቱ ሲወጣ አላየሽም? ከምርመራ እኮ አይመለጥም ማሬ። ካሁኑ አንቺ በቀላሉ አምነሽ እውነቱን ተናግረሽ ብትፋች ይሻልሻል። ምክንያቱም ልጁ ባይሆንም እሱ መልካም ሰው ስለሆነ ይወስድሻል። የእሱ ልጅ ባይሆንም እስከ ዛሬ ልጄ ብሎ 200ም 300ም ዶላር በተማሪ አቅሙ እየሰራ በግማሽ
እሺ፣ የምትተባበሪ ከሆነ የደፈርሻው ነው።
እተባበርሻለሁ። የምትተባበሪኝ ከሆነ ምናሽ?
የደፈርሻው ነው።
ደፈርሻው ይወልዳል። ሲሳይ ያሳድጋል። እስከ ዛሬ የላከው 200 እና 300 ዶላር። ወይኔ ሲሳይ አንጀቴን በላ።
አቡ፣ አንዴ ነገር ልጠይቅሽ። ልጅቷ ከኔ ራስ ለምን አትወርድም ነው ማለት?
እና ሲሳይ እንዲተባበራት አድርጊ። በቃ አመነች። ምን ትፈልጊያለሽ? አመነች። የደፈርሻው ነው፣ አመነች።
እና እኔ ምን ቤት ነኝ? እኔም ፎቶ አሁን ይኸውልሽ ከዚህ ሳትወጣ
ይኸውልሽ ቃል ገብተናል። በቃ እንተባበራታለን። በስነ ስርዓት ለሲሳይ እውነቱን ነግረን
ልጁ የደፈርሻው ነው አለች።
አዎ አመነች እኮ።
ስለዚህ ለምን እኔም ፎቶ አንስታ እንደዚህ ያደረገች ብላ እኔን ስሜን ጨምራ ለምን ታነሳዋለች? ስለዚህ እኔ እርግጠኛ ነኝ ማለት ነው የደፈርሻው ደግሞ እኮ አባቱን እኮ ነው። ስልኬ ሲከፍት ልክልሻለሁ። አንድ ኖኪያ ስልክ ናት ያች።
ልጁ አንቺ ልጁን ስታዩ ፎቶ ቁጭ ደፈርሻው ነው
እንዴ?
እሱን የማይመስል ልጅ፣ እሱ December 3 ነው አብሯት የተኛው። ከዛ እስራኤል በረረ። November 27 የተወለደ ልጅ ያንተ ነው ሲባል እሺ።
እና ይኸውላችሁ እዚህ ውስጥ ያላችሁ ደግሞ ቅናት ወይ ምናምን አይደለም። እመቤቴን ወንድ ልጅ No፣ አንዳንዴ ቀንተሽ ነው ምን ጣለሽ እድሏን ብትኖርበት ብትሄድበት ምናምን ነገር።
ቅናት አለሽ አንቺ ደግሞ። ባለጌዎች ናቸው እነዚህ። ወንድም የላቸውማ ባለጌ። የሰው
ልጁ እንጀራ ነው ስትበይው
ዝም የሚሉ ባለጌዎች። እኔ የወንድ ልጅ እናት ነኝ። እኔ ወንድም አለኝ፣ የወንድ ልጅ እናት ነኝ። ሴት ልጅ ወንድም ላይ ግፍ ስትሰራ፣ ወንድም ሴት ላይ ግፍ ስትሰራ፣ ማንኛውንም ግፍ እቃወማለሁ። እናቴ ትሙት እኔ ወንድሜ ላይ ልጄ ላይ እንዲደረግ የማልፈልገው ነገር ነፍሰ ስጋውን እንዲህ ስትበላው በቁሙ እየዘለዘለች።